ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ ቢስሚከ ነሕያ ነው። ከኡስታዝ በድር ጋር የተለያዩ የአላህን ስብሓነሁ ወተዓላ መልካምና የተዋቡ ስሞች እያነሳሳን ቆይታ እናደርግ ነበር እስከዛሬ። ባለፈው ሳምንት በታላቁ ኢማም አላህ ይዘንላቸው ህልፈት ምክንያት እንግዲህ መደበኛ ፕሮግራማችንን ቀየር አድርገን የእሳቸውን አበርክቶ ለማንሳት ስንሞክር ነበር። የዘመንና የትውልድ ስጦታ በሚል ርዕስ እንግዲህ በርካቶች አይተውት ተመልክተውት ብዙ ሰዎች ሀሳብ ሰጥተውናል። በዚህ ልክ አናውቃቸውም ያሉን ተመልካቾች ነበሩ። አንድ ማስታውሰው ሀሳብ የተዋወቅኳቸው ሰልቢይ በሆነ መንገድ ነበረ። ማለት በ positive way ሳይሆን በተቃራኒው ልክ ባልሆነ መንገድ ነበር የተዋወቅኳቸው። ስሰማ አበርክቷቸውን ፕሮግራማችሁ ላይ ሲገለጽ ግን ይህን ያህል ደማቅ አሻራ ያኖሩ አልመሰለኝም ነበር የሚል ሀሳብ ሰጥቶናል። መጽሐፋቸውንም እንደሚያነብም ጭምር እንግዲህ ቃል ገብቷል። ኢንሻአላህ ካለፉ በኋላ እንዲህ አይነት እንግዲህ ትልልቅ ስብዕናዎች በመጽሐፎቻቸው ደግሞ የተቀረው ዓለም ጋር ብዙ ዘመን መቆየት ይችላሉ። ለዛም ነው የትውልድም የዘመንም ስጦታ ናቸው ስንል የነበረው። በድጋሚ እንግዲህ አላህ ሱብሓነሁ ወተዓላ ይተካን። ስብራቱ ከባድ ነው። አላህ ሰብር ይስጠን ለማለት እንወዳለን። መጠነኛ ታዕሊቅ ካለህ አዳዲስ ነገሮች አኪድ እየወጡ ነበር እና እሱን ካንተ አንደበት ብንሰማ ከዛ ወደ ዛሬ የያዝነው ጉዳይ ብንመጣ ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። አላህ ዐዘ ወጀል ባሮቹን ሲወዳቸው ለሆነ ዓላማ ሲያጫቸው يهيئ لهم الأسباب መንገዶቹን አላህ ገር ያደርግላቸዋል። የእነርሱ ጥረት ልፋት ክፍያው እንዳለ ሆኖ ማለት ነው። አንዲት ዱዓ ሁሌ ቀርዳዊ ረሕመቱላህ ዐለይህ ሁሌ የሚያደርጉት ዱዓ ነበር። اللهم إني أسألك الشهادة في سبيلك بعد طول عمر وحسن العمل። ጌታዬ ሸሃዳን እለምንሃለሁ ከረጅም እድሜ እና ከመልካም ስራ ጋር ረጅም እድሜ በኋላ ብለው ዱዓ ያደርጉ ነበር። እና ሐቂቃ በ negative ወይም በአሉታዊ በሆነ መንገድ መነሳት ይሄ ሱነት አላህ ነው። በነገራችን ላይ ኢማም ኢብኑ ተይሚያ ረሕመቱላህ ዐለይህ በወቅቱ ያከፈሯቸው ሰዎች ነበሩ። በዘመናቸው ከመተቸትም አልፎ እስከ ኩፍር ድረስ የወሰዷቸው ነበሩ። ግን ከ600 ምናምን ዓመታት በኋላ giant ሸይኹል ኢስላም ዓለም ላይ አሁን ያለሳቸው ዓሊም ሆኖ የእሳቸውን ፈታዋ ወይም የእሳቸውን ዒልም አለማጣቀስ አይቻልም።
ሸይኹል ኢስላም
በጣም ጥልቅ ስራ ሰርተው ያለፉ ናቸው። እንደው ነቢዩ ሰለላሁ ዐለይሂ ወሰለም ከትችት አልዳኑም፣ ከመሰደብ አልዳኑም። ይሄ ሱነት አላህ ነው። ምንጊዜም ኢስላሕ ውስጥ አንድ ሰው ማህበረሰቤን አስተካክላለሁ ብሎ የተነሳ ሰው ሁለት ነገሮች የግድ ናቸው። አንደኛ እሱ ይሳሳታል፣ ሰው ስለሆነ ማለት ነው። ከስህተት ነፃ ሊሆን አይችልም። ሁለተኛ በጣም ከፍተኛ አፍቃሪና ከፍተኛ ጠይ ያፈራል። በቃ የሚጠላውም ሰው አለ፣ በጣም የሚወደውም ሰው ያገኛል። ለነቢዩ ሰለላሁ ዐለይሂ ወሰለም ህይወታቸውን የሚሰው ነበሩ። እንደገና ደግሞ እሳቸውን ሊያጠፉ የሚሰሩ ነበሩ። ግን ማዕሱም ናቸው። ነቢ ሰለላሁ ዐለይሂ ወሰለም ልዩ የሚያደርጋቸው በወሕይ ጥብቅ ናቸው፣ ከስህተት የተጠበቁ ናቸው። ሌላው ሙጀዲድ ማንኛውም ከሳቸው በኋላ የመጣ ሙስሊሕ በሰፈርም ደረጃ ይሁን በሀገርም ደረጃ ይሁን ዓለም አቀፍም ይሁን መአኺዝ አለው፣ የሚሳሳታቸው ስህተቶች ይኖራሉ። ግን በመልካም እና በትክክለኛ አስተሳሰቡ ባህር ውስጥ እነዛ ጥቃቅን ነገሮች ይሟሟሉ፣ ይጠፋሉ። ሁለተኛ relative ነው። ይህ ስህተት ነው የምትለው ነገር ስህተት አንጻራዊ ነው። ስህተት ነው ወይ really?
ስህተት ለማን? ለማን? ለአንተ ነው ወይስ ለኔ?
አዎ፣ በምን መስፈርት? የሆነ ዓሊም ይደግፈዋል ያንን ሀሳብ፣ የሆነ ዓሊም ይቃወመዋል። ይሄ ሱነት አላህ ነው፣ ወሕይ የሚወርድለት ሰው ስላልሆነ ማለት ነው። አዳዲስ ሙስተጀዳት ምናልባት ከአንድ ወር በኋላ በጣም የገረመኝ ነገር አልኢማም አልቀረዳዊ የመጨረሻ ስራቸው ፊቅሁ ሰላህ ነው። እሱ ታትሟል። ስለ ሰላት ነው የጻፉት። እንደውም አንዳንድ ሰዎች ተፋኡለን ነቢዩ ሰለላሁ ዐለይሂ ወሰለም መጨረሻ ላይ አደራ ያሉት ሰላትም ነበር። እሳቸው ደግሞ በጣም ብዙ ሙአለፋት እንግዲህ ወደ 200 መጽሐፍ ጽፈው መጨረሻ ደግሞ ሰላትን ነው ፊቅህ ሰላህ የጻፉት። ሌላው የመጨረሻ ከ90 ዓመት በኋላ እድሜያቸው ላይ ሙሉ ጊዜያቸውን ሰጠውበት የነበረው ኢንሳይክሎፒዲያ መውሱዓቸውን ሙሉ ስራቸውን በ13 ማጠንጠኛ ርዕሶች ከፋፍለው ሙሉ በቃ መድረሳው ማለት ነው። አሁን የእሳቸውን አስተሳሰብ ሙሉ በ105 ጥራዝ ወደ 75,000 ገጽ ኢንሳይክሎፒዲያ ጨርሰው ወደ ህትመት ገብቶ ታትሞ ሳያዩት ነው ወደ አኼራ የሄዱት። እሱ ከአንድ ወር በኋላ አሻሚያህ የሚባል ቱርክ ሀገር ያለ አሳታሚ እንደሚያወጣው ዜና አንብቤ ያለው። አላህ ዐዘ ወጀል እንግዲህ ይወፍቀን። እንደው ምን ያክል ዓመት ይፈጅብሃል አንብበህ ለመጨረስ ለመረዳት?
አንብበህ ለመጨረስ? እሳቸው ከ90 ዓመታቸው በኋላ ባሉት 6 ዓመታት ይሆናል።
6 ዓመታት ይሄ የሰበሰቡት
ከጀመሩበት ጊዜ
ከጀመሩበት ጊዜ ጀምሮ መጽሐፍቶቻቸውን ተብዊብ አድርገው በቃ ባብ ፈጥረው የሚያጠሩትን ለምሳሌ ተሳስቻለሁ ብለው ያሰቡትን ቀናንሰው
አዳዲስ ዒልም ደግሞ ሲያገኙ።
አዎ፣ ማለት ሰው ምንጊዜም እንደው ቁርአን ብቻ እኮ ነው لا يأتيه الباطل من بين يديه ولا من خلفه تنزيل አላህ ብቻ የአላህ የሆነው ቁርአን ብቻ ነው እንዲህ ቢጨመርበት የማትለው ማንም ጸሐፊ ማለት ነው። የሰው ልጅ አላህ ስብሐነሁ ወተዓላ በውስጡ ጉድለትን ስላደረገ ይላሉ። ማንም ጸሐፊ መጽሐፉን ጽፎ እንደጨረሰ ምን ነው ይችን በጨመርኩ ወይ ይችን በቀነስኩ የማይል የለም ይላል።
ያው ምስክር።
ማንም ጸሐፊ እኔ ምስክር ነኝ ባለችኝ ትንሽ ይችን ብጨምርባት እንዲህ ቢቀንሳት የማይል የለም እዚህ የመጨረሻ ዑምራቸውን እንደውም አንድ interview ዋቸው ላይ ከጊዜ ጋር ሩጫ ላይ ነኝ፣ ሰው ምናምን አያገኙም ነበር።
ማለት አይቀርም።
ራሳቸውን በቃ 4 ሰዓት ጠዋት ገብተው 6 ሰዓት ማታ የሚወጡበትና ለራት መግሪብ ላይ ብቻ የተወሰነ ደቂቃ የሚያሳልፉበት የነበር continuous ስራ የሰሩበት አላህን ይለምኑ ነበር እንደው ይህን ሳልጨርሰው እንዳትወስደኝ እያሉ ማለት ነው። እና ሱብሓነላህ استجاب الله كأن الله عز وجل استجاب له።
በጣም በጣም ደስ ይላል።
ህትመት አስገብተው ያረፉበት
አላህ ይዘንላቸው። እንግዲህ የሆነ ዘመን ላይ በጣም ትልቅ ይሄ መውሱዓቸው በጣም ትልቅ ሁጃ ሆኖ ምናልባት
አንድ ጽሁፍ አይቻለሁ by the way ከነ ሱዩጢ፣ ከነ ኢማሙ ነወዊ፣ ከነ ኢማሙ ነወዊ፣ ከነ ኢማሙ ሱዩጢ፣ ከነ ኢማሙ ኢብኑ ተይሚያ ረሕመቱላህ ዐለይህ በኋላ በቃ አሁን በተእሊፍ ማለት ነው በኪታብ ብዛት በጻፉት ብዛት ከዛ ተርታ እንደገቡ በታሪክ ማለት ነው። እንደውም አንድ ተንታኝ ምንድን ነው የሰማሁት ሶስት መስፈርቶች አስቀምጦ በዚህ ሶስት መስፈርት ባለፉት 500 ዓመታት ማን አለ በዒልም፣ በእጅቲሃድና በተጽዕኖ፣ በተእሊፍ ብዛት በምናምን አታገኝም። በቃ ብቻቸውን ገዝፈው የምታያቸው ናቸው።
ባለፉት 500 ዓመታት።
በ500 ዓመታት ውስጥ ወይም በ300፣ እኔ ያነበብኩት ከ300 እስከ 400 ዓመታት ውስጥ በኪታብ ብዛት ማለት ነው።
እሱም ቢሆን ብዙ ነው።
በመውሱዓ በመውሱዓ።
የሚገርም ነው። ቢማዕና ክስተት ነበሩ ነው አይደል?
የሚሊኒየሙ ክስተት።
ክስተት ናቸው።
ኢብኑ ተይሚያ ረሕመቱላህ ዐለይህ አንዱ ለምሳሌ የፈታዋ መውሱዓቸው 36 volume ነው አይደለ? እንትኑ ማለት ነው። ሌሎች ኪታቦች ምናምን ሲጨማመሩ አሁን በጣም ብዙ ይሆናል። የእነርሱም በጣም ብዙ ነው። አንድ ላይ ስላልሰበሰቡት ነው።
የሚደንቅ ነው።
እሳቸው አንድ ላይ ሲሰበስቡት ደግሞ
በጣም የሚደንቅ ነገር ነው። እንግዲህ አላህ ሱብሓነሁ ወተዓላ
አላህ ይማራቸው፣ አላህ ይቀበላቸው፣ አላህ ያጠፉትን ይማራቸው፣ መልካም ስራቸውን አላህ ሱብሓነሁ ወተዓላ ይቀበላቸው።
ኸይር፣ በጣም የሚገርም ነው። በሀገራችንም የእሳቸው ስራዎች በርካቶች ተርጉሞታል። አንድ ሰው 16 ተርጉሟል።
ኡስታዝ ሐሰን ታጆ 16 መጽሐፍቶች እንደተረጎመ
አጠቃላይ ከ22 አካባቢ ብዙ ወደ አካባቢ ተተርጉመዋል።
22 አካባቢ ጠቅላላ
እንግዲህ ፍቂሁ ሰላትም በቅርቡ ስርዓት እንደተጀመረ አይቻለሁ።
ባይሆን አንድ መረጃ ወንድም አቡበከር ለጥፎት አይቼ ተገርሜ ነበረ። አላህ ይዘንላቸው ሀጅ መሐመድ ሳኒ ሀቢብ ጋር ተገናኝተው መጽሐፋቸውን ይሄ ፊቅሁል ኢባዳት እሱን እንደሰጧቸው አዎ፣ በጣም ገረመኝና አላቅም እንደው ዝርዝር ነገር ማወቅ ሁሉ ጓጓሁኝ።
ፈርመው ሰጧቸው። በነገራችን ላይ እኔ በጣም ገርሞኛል። ሼክ አሕመድ ምቾት ሐፊዘሁላህ አሁን በሐያት ያሉ ወደ አራት ወይም አምስት ኪታቦች ተእሊፍ ያደረጉ ትልቅ ሼክ ናቸው።
የህይወት ገጽ ላይ አቅርበናቸው
እዚህም ብትጋብዟቸው ጥሩ ነው።
አቅርበናቸው።
በጣም በጣም የሚገርሙ ሰው ናቸው። የአንይን ኪታብ ሸርሕ አድርገዋል። ሁለት ኪታቦች፣ ሌሎች ሁለት ኪታቦች ሀጅ ወሌን ሙስጠላሕ አልሐዲስ እነዚህ ሰርተዋል።
ሼህ መሐመድ ሳፊ።
ከእኔ ከ30 ዓመት በፊት ነው የማውቃቸው ብለውኛል ቀረዳዊን። ኪታቦቻቸውን እናነቤ ነበር። የዛሬ 30 ዓመት ጀምሮ ነው ትውውቄ ብለዋል። በኪታብ የሚያውቋቸው ማለት ነው። አሁንም እኛ ሙስሊሙ አንድ መሆን አለበት ብለው ብዙ በሽምግልና በምንም ብዙ ደክመዋል። ሐጅ ኑሩ አደም ጋር ረሕመቱላሂ ዐለይህ አላህ ይዘንላቸው። ያን ሁሉ የምንደክመው የእሳቸው ይሄ ኡማን አንድ ማድረግ፣ በቃ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እና ቂብላ አንድ መሆን Basic የሆኑ ነገሮች አሉ ሙስሊሙ ኡማ መሰብሰብ ያለባቸው።
በቂ ነው።
ሌሎች ነገሮች ደግሞ በዝግ የምትነጋገራቸው ናቸው። ወንድማማችነትህን ጠብቀህ የሚል ጠንካራ እንትን አላቸው። በየመጽሐፍቶቻቸው የምታየው ያንን ነው የምታየው።
ያንጸባርቃሉ።
ረካኢዞች አሏቸው። የቀርዳዊ መድረሳ አስተሳሰብ የቆሙባቸው መሰረቶች አሉ። አንደኛው ወሰጥያ ነው፣ ሚዛናዊነት ነው። ሁለተኛው ዋሕዳ ነው፣ የሙስሊሙ ኡማ አንድነት ነው። ሶስተኛ ከዙልም ተቃራኒ መቆም ነው። የተበደለን ማንም ቢሆን ለፍትህ መቆም።
ማንም ቢሆን እኮ ነው። ለፍትህ ነበር
እዚህ ፈለስጢን ጉዳይ ላይ በጣም ፊት ለፊት የምታገኛቸው ለዛ ነው። እንደዚህ ረካኢዞች አሏቸው። ሶስተኛ አራተኛው በፊቅህ ዘርፍ ተይሲር ነው፣ ማግራት ነው። በቃ የሲሩ ወላ ቱዓሲሩ አዎ ይሄ ነው።
መነሻቸው።
በማንኛውም የፊቅህ ጥያቄ ላይ ገር የሆነውን ፈትዋ ነው የሚሰጡት። ይሄ ልዩ ባህሪያቸው ነው። አምስተኛው በዳዕዋ ተብሺር ነው። ተንፊር የለም። ሰውን ማባረር ሳይሆን ማበሰር ነው። ሰውን ወደ አላህ እንዲቃረብ እንዲወድ አላህን ማድረግ ነው። እነዚህ አምስቱ ረካኢዝ ናቸው።
መለያቸው፣ ሚዛቸው፣
የቆሙበት principle ኣቸው ነው። ሁሉም የዳዕዋ ስራቸው ላይ፣ ንግግራቸው ላይ በል፣ መጽሐፍቶቻቸው ላይ በል፣ ድርጅት ሲያቋቁሙ ሁሉም ነገር እነዚህን አምስት ነገሮች እውን ለማድረግ በሚያስችል መልኩ ነው የሚቃኟቸውና ሐታ እኔ ምንድነው የታዘብኩት እኛ ሀገር ዑለማዎችም ላይ እንደዛ አይነት እንትኖች አሉ።
ቢንጸባረቅ
ወንድሜ አሕመድ ሙስጠፋም እያለ ነበር፣ አባቱ library ውስጥ አግኝቷል መጽሐፍ ረሕመቱላህ ዐለይህ ሼክ ሙስጠፋ ሐቢብ ካረፉ በኋላ ማለት ነው። እሱ በኋላ ነው የሚያውቃቸው ቀረዳዊና ሲያይ ግን መሻይኾች የኛ ሀገር መሻይኾችም ያነቡ ነበር። በጣም
ኢሕትራም ያደርጓቸው አይገርምም ማለት ነው።
ሐጅ ሳኒን አሁን እኔም አቡበክር አውርቶኛል። የት ቦታ መቼ አገኟቸው የሚለውን ነው ገና እያጣራ ያለ፣ ግን መውሱቅ ከሆነ በደንብ ከሚታመን ምንጭ ሰምቷል። ሁለቱ ተገናኝተው እንደውም ቀረዳዊ ፈርመው ኪታባቸውን እንደሰጧቸው ለሐጅ ሳኒ ረሕመቱላህ።
አላህ ይዘንላቸው። እንደ መታደል እንግዲህ የእኒህ ታላቅ ኢማም ዘመን ተጋሪዎች ነን። ይሄ ብቻውን የሆነ ተሽሪፍ ያለው ይመስለኛል። የምር አላህ ደግሞ ባኖሩልን ነገር የምንጠቀም ያድርገን። ፋታ ረፍት ወስደን ተመልሰን መተን የዛሬውን ጉዳያችንን ማየት እንጀምራለን። እንግዲህ ተመልሰን እንመጣለን። አብራችሁን ቆዩ ተመልካቾች።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ኡስታዝ ሰዓት ላይ ነው ያለነው። ቀደም ሲል ስለ ታላቁ ሸኽ በቅርቡ ያጣናቸው አላህ ይዘንላቸውና ስለሳቸው በተወሰነ ደረጃ አንስተን ነበር። ኡስታዝ ዛሬ ቢስሚከ ናሕያን እንግዲህ አንድ ሁለት ሳምንት አልሄድንበትም። ዛሬ እጅህ ከምን ምንን ነው የምናነሳው?
ጠይብ ቢስሚላህ ራህማን ራሂም። እንግዲህ ዛሬ በአላህ ፈቃድ ከአላህ መልካምና ውብ ስሞች አልዓዚዝን እናያለን ኢንሻአላህ። አልዓዚዝ ሶስት ትርጉሞች እና አራተኛው ደግሞ አንድምታውን እናያለን፣ ምሳሌዎችም እናያለን ኢንሻአላህ። አልዓዚዝ በቁርአን በምን መልኩ ተጠቀሰ የሚለውን። አልዓዚዝ የመጀመሪያው ትርጓሜው ቢጤ የማታገኝለት ብቸኛ ማለት ነው በአረበኛ ቋንቋ። ለምሳሌ اختصاص عزيز ብትል ይህ specialization አንድ ሰው በጣም በቃ የተካነበት ሙያ ለማግኘት በጣም አስቸጋሪ የሆነ፣ ሰውየው ብቸኛ የሆነበት፣ በጣም نادر የሆነ፣ እዛ ላይ ለመድረስ በጣም የሚቸግር እንደማለት ነው። አንድ ነገር عزيز ነው ማለት ማንም ሰው ዝም ብሎ እንዲሁ
በቀላሉ የማይገኝ
achieve የሚደረግ አይደለም ማለት ነው። እና ليس كمثله شيء የሚለውን እሱን የሚመስል የእሱ ቢጤ የእሱ አቻ የለም ከሚለው የቋንቋ ትርጓሜ ጋር ያገናኙታል። ሸሪክ የሌለው፣ ቢጤ የሌለው፣ ብቸኛ ማለት ነው።
عزيز ማለት።
العزيز ማለት። ሁለተኛው ደግሞ الغالب الذي لا يغلب ማለት ነው።
በዚህኛው ትርጉሙ ነው ብዙዎቻችን
የምናውቀው በዛ ነው። አሸናፊ፣ የማይሸነፍ አሸናፊ፣ ሀያል አሸናፊ፣ የማይሸነፍ።
ሀያል አሸናፊ፣
የሰው ልጅ አሸናፊ የሚሆንባቸው ቦታዎች አሉ፣ ግን የሚሸነፍባቸው ደግሞ ሌሎች ብዙ ቦታዎች አሉ። ተሸነፈ የምትለውም ሰው የሚያሸንፍበት ደግሞ ሌላ area ይኖረዋል፣ ቦታ አለው፣ ሁኔታዎች ይኖራሉ። አላህ ስብሓነሁ ወተዓላ አሸናፊ እንጂ የማይሸነፍ የሆነ ጌታ ማለት ነው። والله غالب على أمره ولكن أكثر الناس لا يعلمون ይላል አላህ ስብሓነሁ ወተዓላ። አላህ በጉዳዩ ላይ አሸናፊ የሆነ ጌታ ነው። ጋሊብ ነው አላህ። መሸነፍ የእሱ ባህሪው አይደለም። ሁሌም አሸናፊ ነው አላህ ስብሓነሁ ወተዓላ። ሶስተኛው ትርጉሙ العزيز الذي يعززك ويمدك بقوة፣
ሱብሓነላህ።
ባሮቹን የሚረዳ፣ ኃይል የሚቸር፣ ኃይል የሚለግስ፣ ደካማ የሆኑትን ባሮቹን እንኳ ኃይል ሰጧቸው እንዲያሸንፉ የሚያደርግ ማለት ነው። إذ أرسلنا إليهم اثنين فكذبوهما فعززنا بثالث። ሁለት ነቢዮች ላክንላቸው፣ እነሱን ሲያስተባብሉ ሶስተኛ ኃይል ጨመርንላቸው። ይሄ በ military ም تعزيز القوة ይባላል። ኃይል ጨምሩ፣ ኃይል አንሷል፣ እዚህ አካባቢ ኃይል ሳስቷል ይባላል። እዚህ ኃይል ይጨመራል አይደለም። አልዓዚዝ ማለት ለባሮቹ ኃይልን የሚጨምር፣ ኃይልን የሚሰጥ የሆነ ማለት ነው። ቁርአን ላይ አልዓዚዝ የሚለው ስም 95 ጊዜ ያክል ተነስቷል ቁርአን ውስጥ። እስሙላህ አልዓዚዝ ደግሞ ከአራት ስሞች ጋር ተጣምሮ ተነስቷል ቁርአን ውስጥ። አልዓዚዝ የሚለውን ጠቅላላ ብንቆጥረው ቁርአን ውስጥ 95 ጊዜ ተጠቅሷል። ከስሞች ጋር እየተጣመረ ደግሞ አልሐኪም ከሚለው ስም ጋር አልዓዚዙ አልሐኪም፣ ጥበበኛ፣ አሸናፊ ጥበበኛ፣ አሸናፊና ጥበበኛ አላልኩም።
አሸናፊ ጥበበኛ፣
አሸናፊ ጥበበኛ፣ ሁለቱም አቴታ የሚገኙ ናቸው። 47 ጊዜ ተጠቅሷል በዚህ መልኩ። አራሒም አዛኝ አሸናፊ ሆኖ፣ አሸናፊ አዛኝ ሆኖ 14 ጊዜ መጥቷል ቁርአን ላይ።
አዚዙ ረሒም እያለ ማለት ነው።
አልዓዚዝ አራሒም ወይም በተቃራኒው ሆኖ ማለት ነው። ከቁዋና ከዒልምም ጋር አንድ ላይ መጥቷል። አልቀዊይ አልዓሊም ከሚልም ጋር ተጣምሮ መጥቷል። እዚህ አራቱ ጥምረቶች ከአሁን በፊትም እንደምንለው የአላህ ስም ለየብቻ ሙሉና ውብ ነው። ሲጣመር ደግሞ በጣም የሚገርም ውበት፣ የሚገርም መልካምነት ሚስጥር እንዳለው፣ የሚያስተሳስረው ነገር እንዳለ ከአሁን በፊት በተለያዩ ስሞች እያጣመርን አይተናል።
ረቂቅ ምስጢር
አሁንም ያንኑ እናያለን። አልዓዚዝ ከረሒም ጋር፣ ዓዚዙ ረሒም። የሰው ልጅ አሸናፊ ሲሆን كلا إن الإنسان ليطغى أن رآه استغنى፣ በራሱ የተብቃቃ ሲመስለው የሰው ልጅ ድንበር ኃላፊ ነው።
እብሪት ይመጣል፣
እዝነት ያጣል። አሸናፊነት እዝነት ተከትሎ ታታየውም ብዙ ጊዜ የሰው ልጅ ላይ እንደዛ አይነት ነው። ለምሳሌ አንድ ጦር አሸንፎ አንድን ሀገር ቢከፍት፣ ሩሲያ ዩክሬን አሸንፋ ብትገባ ማለት ነው፣ ምንድን ነው የምታደርገው? ረሕማ ታያለህ እዛ ጋር?
እልህ ይወጣል።
አላህ ጋር ዓዚዝ ነው። አላህ ከረሕመት ጋር ነው የሚያሸንፈው። አሸናፊነቱ ሙቅተሪን ቢረሕመቲሂ ስብሓነሁ ወተዓላ። ሁለተኛው አሸናፊ ሆኖ አንድ ሰው ወይም አንድ አካል፣ መክሉቅ ማለቴ ነው፣ ሐኪም ላይሆን ይችላል። ካሸነፈ በኋላ ተሰሩፋቶቹ፣ አክሽኖቹ የሚገባውን ነገር በሚገባው ቦታ የማያስቀምጥ ይሆናል። ይሳሳታል። ጀውር ይከተለዋል። ዓዚዝ አሸንፏል። Of course አንደኛ የአሸናፊነቱ ሁሌ አይደለም ብለናል። ባሸነፈበት ቅጽበት ስንወስደው ደግሞ ሕክማ ይጎለዋል። ሐኪም አይሆንም። الذي يعطي كل شيء حقه፣ የሚገባውን ነገር በሚገባው ቦታ፣ ጥበብ ያንሰዋል ማለት ነው። ዓዚዝ እውቀት ጋር ደግሞ አሸናፊነት አለ። ምንም የማይለየው ነገር ደግሞ ቁዋ አለ። አሸናፊነትና ኃይል አለ። ወለየንሱረነ ላሁ መን የንሱሩህ ኢነላሃ ለቀዊዩን ዐዚዝ ይላል አላህ። እሱን የረዳን አላህ ይረዳዋል። ተእኪድ አድርጎታል። ላመ ተውኪድ አለ። ይኸው ወለየንሱረነ ላህ፣ ወለየንሱረነ ላህ፣ መርዳቱ አይቀርም፣ የማይቀር ነገር ነው። መን የንሱሩህ ለምን? ኢነላሃ ለቀዊዩን ዐዚዝ፣ አላህ ሀያልና አሸናፊ፣ ሀያል አሸናፊ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ከተበ ላሁ ለአግሊበነ አነ ወሩሱሊ ኢነላሃ ቀዊዩን ዐዚዝ። አላህ ጽፏል፣ ደንግጓል። ምን? ለአግሊበን፣ ማሸነፍ አይቀርም። እኔና መልእክተኛ እናሸንፋለን። እውነት መጨረሻ ላይ መንገሱ አይቀርም። አሁን እውነት ተሳዶ ልታየው ትችላለህ። መንጢቀ ልቁዋ ነግሶ ቁወተ ልመንጢቅ ኮሶ ታየዋለህ። መንጢቀ ልቁዋ ማለት የኃይል logic፣ የኃይል ቋንቋ ነግሶ የአሳማኝነት የምክንያታዊነት ኃይል ኮሶ፣ የኃይል ምክንያታዊነት ይነግሳል አንድ ማህበረሰብ ውስጥ።
የ logic ኃይል ኮሶ፣
ሀያል የሆነ ትክክል ነው።
አላህ
በገንዘብ፣ በጦር።
حتى هو يعني ተሳስቶም ቢሆን።
ትክክል የሆነ አይደለም ሀያል የሚሆነው፣ ግን ትክክል የሆነ ሀያል የሚሆንበት ጊዜ አይቀርም።
ሱብሓነላህ።
ገብቶሃል? ብዙ ጊዜ እንትን አድርገን ስለምናየው ነው። የሆነ spectrum ይኖራል፣ የጊዜ፣ የሂደት፣ ከዛኛ ቆርጠን የሆነች ነው የምናየው። እዛች ላይ አይተን እንፈርዳለን። ግን የሚመጣውንም ያለፈውንም አላነበብንም።
ያለውንም እኮ በወጉ አልተረዳንም።
ያለውን የተረዳንበት መንገድ የሚሳሳተው ታሪክን አናቅም፣ የሚመጣውንም አናቅም። ሙሉውን ማየት ብንችል ይገባን ነበር። ይችኛዋ የሆነች መደናቀፍ
እስከ መቼ እንደምትቆይ፣ እድሜው አጭር እንደሆነ።
ትልቁ ነገር ምንድን ነው? እውነትን፣ ትልቁ ነገር እውነትን ሐቅን ይዞ ኢላ አን ተልቀ ላህ ዐዘ ወጀል። ያንተ ቅያማ የሚቆመው፣ የኔ የቅያማ የሚቆመው ቀብር ስገባ ነው። ቀብር እስከምንገባ ድረስ ያችን እውነት ይዞ መኖር መቻል ነው ማለት ነው። እስኪ universe ኡ ላይ የአላህን አሸናፊነት እንይ። እንዴት ነው መዛሂሩ የሚገለጸው? እንዴት ነው የምናየው?
ዓዚዝ።
አልዓዚዝ እንዴት ነው የምናየው? ሱብሓነላህ፣ ስለ አላህ እንደ ማውራት መቼም ቀልብ የሚያረጋጋ ነገር ያለ አይመስለኝም። ألا بذكر الله تطمئن القلوب። አልዓዚዝን ይዘህ፣ አሁን አሸናፊ የሆነ ጌታን ይዘህ እኮ መረጋጋት አለብህ። ጠመእኒና እሱን አስታውሰህ፣ አልዓዚዝን አስታውሰህ፣ universe ኡን ደግሞ ስናስብ በጣም አጂብ ነው። በ atom level ያለውን እንተወው፣ አልዓዚዝ በደንብ እንዲገባን በመጀራት በ solar system ውስጥ ያለውን ነገር እስኪ እንየው። ፀሐይን ያክል ግዙፍ ፍጥረት፣ መሬት የምትባል ደግሞ ከፀሐይ የምታንስ ምናልባት አንድ ስድስተኛ ያክል የሆነችን size ያላት መሬትን ትንሽ ብትቀርብ ወደ ፀሐይ ልትቃጠል የምትችል፣ የተወሰነ ብትርቅ ወደ በረዶነት ልትቀየርና የሰው ልጅ በሙሉ ሊያልቅባት የሚችል፣ ማን ነው ይህንን balance የሚጠብቀው? አየህ፣ ሁሉም ነገር እንቅስቃሴ ላይ ነው ያለው። ፀሐይም በራሷ ምህዋር ዙሪያ እየተሽከረከረች ነው። እንደገና solar system ኡ ውስጥ አጠቃላይ ደግሞ የራሷ ምህዋር አላት። መሬትም የራሷ ምህዋር አላት። በይዳዊ ነች መሬት፣ egg shaped ነች፣ ሞጠጥ ያለች ነች። እንዲህ full የእንቁላል አይነት ቅርጽ ነው ያላት። በጣም የሚገርማችሁ centripetal እና centrifugal force የሚባል አለ። ሲሽከረከር ወደ ውስጥ የሚጎትት ኃይል አለ፣ ወደ ውጭ የሚጎትት ኃይል አለ። ያ balance ነው መሬትን ከፀሐይ ርቀቷን ጠብቃ ምህዋሯን ጠብቃ እንድትሄድ የሚያደርጋት። Centripetal force ኡ ከበዛ፣ ቢበዛ ብለህ ብታስብ ከምህዋሯ ወጣ ሌላ ዓለም ጋር ሌላ ፕላኔት ጋር ነው የምትጋጨው። Centrifugal ኡ ወደ ውጭ ደግሞ የሚስባት የፀሐይ ስበት ማለት ነው ቢጨምር ሄዳ ፀሐይ ውስጥ ነው የምትገባው፣ ትቃጠላለች። ይህንን balance የሚያስጠብቀው አልዓዚዝ ነው፣ አሸናፊ የሆነው ጌታ ነው አላህ ስብሐነ ወተዓላ። እሺ አንድ ጥያቄ ልጠይቅ መሐመድ። እንቁላላማ ቅርጽ ነው ያላት ብለኸኛል። በእንቁላሉ side ወደ ጫፉ በኩል ወደ ፀሐይ የምትቀርብበት ሁኔታ ላይ እንዴት ትሆናለች መሬት?
ቀረብ ትላለች ወይስ ደግሞ
እንዴት ነው balance የምታደርገው?
ቅርጹ ስለሚለይ ማለት ነው አይደለ?
እሱን centripetal force ኡን ማመጣጠኛው speed ዷ ነው። Speed ኡ ወደ ጫፍ አካባቢ ልትደርስ ስትል ቀስ እያለ እየቀነሰ ይሄዳል። ወደ ወገቡ አካባቢ እየፈጠነ ይመጣል። ከዛ አሁንም እየቀነሰ ይመጣል። በፍጥነት ቢጨምር ስታ ትወጣለች። ይህም balance አልዓዚዝ አሸናፊ የሆነ ጌታ አላህ ስብሐነሁ ወተዓላ ነው balance ኡን ጠብቆ የሚያስኬደው ማለት ነው። وقس على ذلك በመሬት ነው ይህንን ያየነው። እነ ጁፒተርንም እነ ሳተርንንም በጣም ትልልቆቹን ፕላኔቶቹን እነ ኔፕቱንንም ሌሎቹንም ጨምራቸው እዚህ ውስጥ ከፕላኔቶች ውጭ ያሉ ከፕላኔቶቹ የበለጠ የሚገዝፉ ትልልቅ ከዋክብቶችም አሉ። እነሱም በዚሁ ህግ ነው የሚሄዱት። ይህንን ህግ ጠብቆ የሚያስኬደው አላሁ ስብሓነሁ ወተዓላ إن الله يقول الله عز وجل إن الله يمسك السماوات والأرض أن تزولا ولئن زالتا إن أمسكهما من أحد من بعده። ሰማይና ምድርን የያዛቸው እሱ ነው እንዳይወድቁ። ምንድን ነው የሚፈጠረው? ያ የያዛቸው إن أمسكهما ይኸው ولئن زالتا إن أمسكهما من أحد من بعده። ብትወገድ ይቺ centripetal ምናምን አሁን scientific analysis የተሰጠባቸው force ኦች ማለት ነው፣ እዛ ጋር እንቅስቃሴ ጋር ያሉ እሱን ብታወጣው አንድም ከሱ ውጭ ሰማይና ምድርን የሚይዘው የለም ይላል አላህ ሱብሓነሁ ወተዓላ። አየህ፣ ይህ አልዓዚዝ አላህ ስብሓነሁ ወተዓላ አሸናፊነቱን የምናይበት ነው ማለት ነው።
አንትኑ የሰጠህን ሀሳብ በጣም ጠንካራና ትንሽ ፋታ ውስጥ እንድናብሰለስል የሚያደርግ ነውና እስቲ ሁሉንም ነገር ነው፣ ፀሐይንም የፀሐይንም ርቀትኒ ክብደቷንም መሬትንም እስከዚያ ተመልካቾቻችን ይህን እንዲያስቡ አፍታ ረፍት እንስጣቸው።
መርሐባ።
ተወደዳችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን እንቀጥል።
አልዓዚዝ
غير تعليق።
መርሐባ። ስለ አልዓዚዝ እያየን universe ኡ ላይ ያለውን ነገር እየዳሰስን ነበር። ነቢዩላህ ሙሳ ዓለይሂ ሰላም አላህ ዐዘ ወጀልን ጠየቀ ይላሉ በአተር የተገኘ። እንግዲህ ምን አሉ? فلا تأخذك سنة ولا نوم፣ እንዴት ነው ላትተኛ የቻልከው? ማለት እንዴት እንቅልፍ አይዝህም አትተኛም ወይ የሚል አይነት ጥያቄ ማለት ነው። ምን አላቸው ይላሉ አላህ ስብሐነሁ ወተዓላ፣ ከሊሙላህ ናቸው እንግዲህ እሳቸው። ያ ሙሳ እነዚህን ሁለት ብርጭቆዎች ያዝ አላቸው። ሁለት ብርጭቆዎች ያዝ፣ ሌሊቱን ሙሉ ቁም፣ ከዛ የሚሆነውን ታያለህ አላቸው። ከተወሰነ ሌሊት በኋላ እንጉልቻ ይጀምራቸዋል፣ ይይዙታል። እንጉልቻ አሁንም ይይዙታል፣ ሊወድቅ እያለ ማለት ነው። መጨረሻ ላይ እንቅልፍ ጣላቸውና ሁለቱም ብርጭቆዎች ተሰባበሩ። እዚህ አላህ ስብሐነሁ ወተዓላ ተባረከ ወተዓላ ምን አላቸው? ለው ካነት ተእኹዙኒ ሲነቱን አው ነውም ለንጠበቀት ሰማዋቱ ዐለል አርድ። እንቅልፍ ወይም እንጉልቻ ቢይዘኝ ኖሮ፣ ሸለብታ ቢይዘኝ ኖሮ ሰማይ ምድር ላይ ትጣበቅ ነበር፣ ትወድቅ ነበር አላቸው ይላሉ።
ሸለብታ ማለት
Universe ውስጥ በድንገት የሚሆን ነገር የለም። አዩሀ ልእኽዋ፣ ልክ እናታችን ማህፀን ውስጥ እኛ ተስዊር አደረግናችሁ በደንብ፣ هو الذي يصوركم في الأرحام كيف يشاء እንደሚለው universe ውስጥ ብሎ አይደለም የሚሄደው።
በአጋጣሚ የሆነ ነገር የለም።
በአጋጣሚ የሚሆን ነገር የለም። الرقيب، العزيز، القوي، الحكيم، العليم፣ يعني صفات الله عز وجل وأسمائه በፍጥረት ዓለም ውስጥ ታያቸዋል።
በደንብ ይገለጻሉ።
በደንብ ይገለጻል። ተደቡር ይፈልጋል። ግን ዝም ብለህ እንዲሁ ዝም ብሎ የሚያልፍ ነገር አድርገህ አታስበው።
ማስተንተን ይጠይቃል።
ማስተንተን ይፈልጋል።
ስርዓቱ እኮ ነው፣ በጣም ያጅብ ነው ስርዓቱ አይደለ? በጣም ቁርአን ውስጥ ሲያነሳ ግን ደግሞ ይሄንን አቅልላላቸው የሚል ደግሞ ሀሳብ ያስከትላል። ማለት ዝም ብለህ ትንታኔም ልሰጥ አትችልም፣ ጉዳዩም ሊገባህ አይችልም። በጣም ከባድ ነገር ስለሆነና አንዳንድ ጊዜ በቃ ዝም ብሎ የሆነ ኃይል አለ አይደል? አሁን ይባላል እንሰማለን አይደል? በተለይ አሁን እምነት የሌላቸው ወይም እምነት አልባ አይነት አስተሳሰብ የሚያራምዱ ሰዎች ይገርመኛል። በቃ ማለት simple ነገር ነው። ምንም አሁን ያልናቸውንም ሁሉ ከዋክብት ማንሳት እኮ አያስፈልግም። ተፈጥሮህን እኮ በጣም simple።
وفي أنفسكم أفلا ነቢዩ ስ ሰለም አንዴ ቢላል ረዲየላሁ ዐንሁ መጣ በሌሊት ለፈጅር ሊቀሰቅሳቸው ያኒ ሰላት አዛን ለማለትና አላህ ዐዘ ወጀል ዛሬ በእኔ ላይ ያወረደው ቁርአን አያ አሉ ነቢ ስ ሰለም፣ ويل لمن قرأها ولم يتدبر فيها።
እንዴት
እነዚህን አያዎች አንብቦ ሳያስተነትን የቀረ ሰው ወዮለታል። ነቢ ስ ሰለም ምንድናቸው እነኛ አያዎች አላቸው? إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب እስከ መጨረሻው ያለው ማለት ነው። በሰማይ በምድር አፈጣጠር የቀንና ሌሊት መለያየት፣ መተካካት ለአያት ተአምራት ነው። ተአምሮች ናቸው እነኚህ። ሊኡሊል አልባብ ልቦና ላላቸው ሰዎች፣ ለሚያስተነትኑ ሰዎች። አሁን እኮ ማሰብ እንዳንችል የማይረቡ መረጃዎች አእምሯችንን ሞሉ።
ትርኪ ብርኪ የሆኑ ነገሮች።
ሱብሓነላህ፣ distractions፣ ከ focus ወይም ትኩር ብለህ አንድን ነገር እንዳታይ የሚያደርጉ መዓት። ዶክተር አይመን የሚባሉ የቁርአን ሊቅ ቁርአን መሐፈዝ ከፈለክ ይላሉ፣ social media ላይ ያለህን ጊዜ አጥብበው አሉ። ተወው ልልህ አልችልም አሉ፣ ግን አጥብበው። አንድ ሰው ምግብ ቤት እየገባ ምግብ ቤት እየገባሁ ነው ብሎ የለቀቀውን መረጃ እኔ ምን አገባኝ ምግብ ቤት ቢገባ ባይገባ። እንደዚህ አይነት መረጃዎች ናቸው እኮ አሁን የሞሉት አየሩን። በቃ እየበላሁ ነው። ጠይብ መርሐብ ቢልዓፊያ። ምንድን ነው ለእኔ መመገቡ? አንድ ወንድም የሚለዋል irrelevant አደረገናል። Irrelevance፣ ዋጋ ቢስ አደረገን።
ዋጋ ቢስ። እውነት ነው እኮ።
በቃ ይህ አይነት መረጃ አእምሯችንን ሞላው። እንዴት ብለን ትልልቁን የአላህን ከውን እናስተንትን? ያኸዋ ወላሂ ትልልቆቹን ጉዳዮች እንዴት ብለን እናስብ? Junk የሆነ አእምሯችንን የሞላው ነገር
የማያልቅ ወማዛልክ አያልቅም። ወዲያ
የማይረባና የማያልቅ ነገር ማለት እዛ ውስጥ መልካም ነገር በጣም ነቅሰህ የምታወጣበት። አላ ኩል ሓል ትንሽ መዕነ ልዓዚዝን ከነቢዩ ዓለይሂ ሰላቱ ወሰላም ህይወት ጋር አያይዘን እንግዲህ ረቢዕ ብላችኋል። ሶስት ምሳሌዎችን እናመጣለን። አልዓዚዝ በጣም በሚገርም ሁኔታ ቁርአን ላይ የተገለጸባቸው የአላህ አሸናፊነት የአላህ ረዳትነት የምናይበት ነው። አንደኛው ገዝወት በድር ነው። የበድር ዘመቻ ነው። የበድር ዘመቻ ሙስሊሞቹ 313 ናቸው ሰዓቦቹ። በጠላት ወገን ያለው 1000 ሙቃቲል ነው። ሙስሊሞቹ ጋር ሁለት ፈረሰኛ ነው ያለው። በጠላት ወገን ያለው 300 ፈረሰኛ ነው። ሙስሊሞቹ ጋር ሌሎቹ በእግራቸው ነው የሚሄዱት። በጠላት ወገን ያለው ሌሎቹ ግመል ላይ ነው ያሉት። ከፍተኛ የኃይል ልዩነት ታያላችሁ የበድር ዘመቻ ምክንያቱም ሰሓቦቹ ለጦርነት አልወጡም፣ አልተዘጋጁም።
በሚገባ።
ለጦርነት ሳይሆን የተዘረፈባቸውን ገንዘብ ከአቡ ሱፊያን ቅፍለት ለማስመለስ ነው የሄዱት። ምክንያቱም ወደ መዲና ሲመጡ ብዙ ንብረታቸውን ወስደውባቸዋል። ስለዚህ ያንን ማስመለስ
የደፈጣ አይነት እንትን ነው።
እንደዛ አይነት ነው። Conventional የሆነን መደበኛ ጦርነት ለማካሄድ የሚያስችል
ኃይል የላቸውም።
የዚህኔ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ሌላ ስንቅ፣ ሌላ ዝግጅት እዚህ ከምናየው ቁሳዊ ከሆነው እይታ የተለየ ትጥቅ ታጠቁ። ነቢዩ ደዓ ረበ ጌታቸውን ለመኑ። እጃቸውን ከፍ አድርገው የለበሱት ኩታቸው እስኪወድቅ ድረስ አቡበክር ሲዲቅ ረዲየላሁ ዐንሁ ያ ረሱላላህ በቃ አላህ ያንተ ጌታ አይተውህም በቃ እስኪሏቸው ድረስ በጣም ተማጸኑ አላህን። አላህ ያንን ክስተት ኢዝ ተስተጊሱነ ረበኩም እስቲጋታ፣ በቃ ያ አላህ እርዳን፣ ምንም መውጫ የለንም ካንተ ውጭ። ወደ አላህ ተዋደቁ። አላህ ዐዘ ወጀል አልዓዚዝ አይደል? አልዓዚዝ ደግሞ የማይታዩ የማይታወቁ ጁኑዶች አሉት፣ ሰራዊቶች አሉት። ወማ ያዕለሙ ጁኑደ ረቢከ ኢላ ሁ፣ እሱ እንጂ የማያውቃቸው ማንም የማያውቃቸው የሆኑ ሰራዊቶች አሉት አላህ። ወሊላሂ ጁኑዱ ሰማዋት ወልአርድ ወካነ አላሁ ዐዚዘን ሐኪማ። ወሊላሂ ጁኑዱ ሰማዋት ወልአርድ፣ ሰማያትና ምድር ውስጥ ያለ ሰራዊት በሙሉ የእሱ ነው። እሱ ዓዚዝ አሸናፊና ሐኪም ጥበበኛ የሆነ ጌታ ነው። ያ ሰራዊት መቼ ምን እንደሚያደርግ ጥበበኛ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በዚህ ጦርነት ላይ በበድር ላይ በአምስት ነገር ሙእሚኖችን ረዳቸው። አልዓዚዝ አንደኛ እንቅልፍ፣ በቃ ጥበቃ ላይ ምናምን እያሉ ይወስዳቸዋል እንቅልፍ። የቁል ሰሓቢ ረዲየላሁ ዐንሁ፣ አንድ ሰሓቢ ምን ይላል? ረሱል ዓለይሂ ሰላቱ ወሰላም የሰራዊቱ ጠባቂ አድርገው አስቀመጡኛል። ከዛ እንቅልፍ ይወስደኛል። ፈወላሂ ሰቀጠ السيف من يدي 7 مرات፣ 7 ጊዜ ሰይፌ እጄ ላይ ወደቀ ይላል። እንቅልፍ እየወሰደው ሒራሳ ላይ ጥበቃ ላይ።
ሒራሳ ላይ ሆነ፣
ከዛ ዘወር ስል ሰሓቦቹ እያንኮራፉ ነዋል፣ ተኝተዋል። ሱብሓነላህ። በእኛ case ላይ ክሱ ሲነበብ ብዙ ወንድሞች ተኝተን ነበር። ወላሂ ነው የምላችሁ።
ለክሱ ያላችሁን ቦታ
በጣም ነው የሚገርመኝ። እኔ ሰኪን አለ። ኢማም አልመውዱዲ ረሕመቱላሂ ዐለይህ የሞት ፍርድ ሲፈረድባቸው ተኝተው ነበር፣ አልሰሙትም ፍርዱን ማለት ነው።
ሙሽ ላዚም አይመጣም እኮ ይሄ ስሜት።
አዎ በቃ መጨናነቅ ነው፣ እንደውም እንቅልፍ ማጣት ምናምን ነው አይደለ?
የሚጠበቀው።
አላህ በሙእሚኖች ልብ ውስጥ መረጋጋትን ስክነትን እና ይጀደዳሉ ማለት ነው። ተኝተው ሲነሱ ሌላ ኃይል ሌላ energy ይዘው ነው የሚነሱት። ሁለተኛ አላህ ዝናብ አውርዷል። ይሄ የመጀመሪያው ላይ እንቅልፍ ላይ إذ يغشيكم النعاس أمنة منه ነው የሚለው አላህ፣ ከሱ የሆነን ሰላም እንቅልፍ ሲጥልባችሁ ይላል አላህ። ሁለተኛው ዝናብ ነው። إذ يغشيكم النعاس أمنة منه وينزل عليكم من السماء ماء ليطهركم به። አንድ ሰው ለምሳሌ የሆነ ጉዳይ በቃ ድክም አድርጎታል። እስኪ ትንሽ nap ወስደህ ሻወር ውሰድ እስኪ፣ energetic ነው የምትሆነው፣ قوي ነው የምትሆነው። ከአነው ሻወር ነው የሆኑ በቃ እጥብ አደረጋቸው፣ ንቅት አሉ ማለት ነው። የሆነ ታደሱ ማለት ነው። ይህ ሌላው የዓዚዝ መገለጫ ነው። إذ أنتم بالعدوة الدنيا፣ ሁለተኛው كمية المطر ኡን ሲገልጽ إذ أنتم بالعدوة الدنيا وهم بالعدوة القصوى والركب أسفل منكم፣ ቦታውን ሁሉ ይነግረናል አላህ እንዴት አይነት ዝናቡም ሲዘንብባቸው እነሱ የነበሩበትን የጦር አሰላለፉን፣ የጠላት ወገን የት ነበር፣ እነሱ የት ነበሩ። ይሄ ዝናብ ደግሞ በጣም የሚገርመው ለጠላቶቹ ደግሞ ከባድ ነበረ ዝናቡ ማለት ነው። ዝናቡ በጣም በሚዘንብበት ወቅት እነሱ በግመል አይደል የሚንቀሳቀሱት፣ እንቅስቃሴያቸውን በጣም ገታባቸው። አንዱ ሒክማው ማለት ነው። ሱብሓነላህ። ሌላው አላህ በመላኢካ ረድቷቸዋል። በመላኢካ መላኢካ ወርዶ ተዋግቷል። የበድር ዘመቻ ድረስ ጊዜ ማለት إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين፣ 1000 መላኢካ ወርዶ ተዋግቷል። ነቢዩ صلى الله عليه وسلم الله أكبر أرى جبريل آخذا بعنان فرسه معه 1000 من الملائكة يقودهم ብለዋል። ጅብሪልን አየዋለሁ የፈረሱን ልጓም ይዞ 1000 መላኢካ እየተከተለው ብለዋል ነቢ صلى الله عليه وسلم። አንድ ሰሓቢ ምን ይላል? አንድን ጠላት አንገቱን ልቆርጥ ስቃረብ already ተቆርጧል ይላል። ቀድሞ ተቆርጦ አግኝቼዋለሁ። هممت أن أقطع رقبة رجل من الكفار فإذا بها طارت قبل أن أصل إليها ብሏል። ሳልደርስባት በራለች ይላል። አንገቱ ማለት ነው። ይህን ሁሉ ካለ በኋላ በድር ላይ የነበረውን ክስተት ከጠቀሰ በኋላ በምን ደመደመ አላህ? وما جعله الله إلا بشرى፣ መላኢካ 1000 ምናምን መላኬ ለእናንተ ብስራትና ولتطمئن به قلوبكم እንጂ በሌላ መንገድ ልረዳችሁ ይችል ነበር ነው።
ቀልባችሁ እንዲረጋጋ ነው 1000 መላኢካ የወረደላችሁ። وما النصر إلا من عند الله፣ ድል ያለው ከአላህ ጋር ነው፣ አላህ ዘንድ ነው፣ ቁጥራችሁ አይደለም። ويوم حنين إذ أعجبتكم እኮ አለ። የሑነይን ጊዜ ዞር ሲሉ ቁጥራቸው በጣም በዝቶ ዛሬማ አይችሉንም። ويوم حنين إذ أعجبتكم كثرتكم ولم تغن عنكم من الله شيئا وضاقت عليكم الأرض بما رحبت። በቃ መሬት የመስፋቷን ያህል ጠበባችሁ ብሏል አላህ የሑነይን ጊዜ። እዚህ ጋስ ቁጥራችሁ አይደለም። وما النصر إلا من عند الله إن الله عزيز حكيم። በዚህ ነው የቋጨው አላህ። አላህ አሸናፊ ጥበበኛ የሆነ ጌታ ነው። በዚህ ነው የተቋጨው ማለት ነው። ሌሎቹ የገዝወተል ኸንደቅ፣ የጋር ተውር የመሳሰሉትን ኢንሻአላህ በሚቀጥለው ሳምንት ማየት አለብን።
ቀጣይ ሳምንት ላይ
ጊዜ
ጀዛከላሁ ኸይር ኡስታዝና። በጣም የሚገራርሙ መገለጫዎችን ጭምር እያየን ነው የነበረው። ውድ ተመልካቾች እንግዲህ ሰዓታችን ገድቦናል።
ብዙ ነገር እንደተጠቀማችሁ ተስፋ እናደርጋለን። ምክንያቱም የምድሩም አልቀረው፣ የሰማዩም አልቀረው፣ የቁርአኑም አልቀረው፣ ታሪኩም አልቀረው፣ ሁሉንም ነገር ነው በአልዓዚዝ ላይ ያመጣልን ኡስታዝ ጀዛከላህ። በጣም እንግዲህ ለሌሎችም ጊዜ ማከፋፈል ስላለብን ለሌሎች ፕሮግራሞች አውፍ ትለናለህ ኡስታዝ።
ጥሩ ነው። በዱዓ እንወጣለን። በጣም ብዙ ነገራችን ላይ ነው የአዚዝ እርዳታ የሚያስፈልገን። አላህ ኃይል እንዲሞላን እንፈልጋለን እና ኢንሻአላህ በሱ ዱዓ እንውጣ።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم صل على سيدنا محمد في الأولين، وصل على سيدنا محمد في الآخرين، وصل على سيدنا محمد في الملأ الأعلى إلى يوم الدين. اللهم إنا نسألك باسمك العزيز. اللهم إنا نسألك باسمك العزيز. اللهم إنا نسألك باسمك العزيز أن تمدنا بعزتك يا رب العالمين. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم آمنا في أوطاننا. اللهم آمنا في أوطاننا. اللهم آمنا في أوطاننا. اللهم اجعل بلدنا هذه بلدة آمنة مطمئنة يا رب العالمين.
آمين.
اللهم أعنا على ذكرك وشكرك وحسن عبادتك.
آمين.
سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك على بارك الله فيك ኡስታዝና። ፋታ ረፍት ወስደን ተመልሰን በመዲና ሰማይ ስር ከአዲስ እንግዳ ጋር ለየት ካሉ ቂሳዎችና የጉዞ ማስታወሻዎች ጋር ተመልሰን እንመጣለን። አብራችሁ ቆዩ።